አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የሐምሌ 3 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱን ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። በአሜሪካን ሀገር የሚንቀሳቀሱት በድር ኢትዮጵያና ፈርስት ሂጅራ ፋውንዴሽን በአንድነት ለመስራት ተስማሙ። በተለያዩ ሀገራት በችግር ውስጥ የነበሩት ከ131 ሺህ በላይ ዜጎች ተመልሰዋል ሲል የውጭ ጉዳይ ሚኒስቴር ገለጸ። አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ቆይታ ወደ 3 ወር አሳጠረች የሚሉት የሚንበር ኸበር አበይቱ ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። በአሜሪካን ሀገር የሚንቀሳቀሱት በድር ኢትዮጵያና ፈርስት ሂጅራ ፋውንዴሽን በአንድነት ለመስራት ተስማሙ። አህመድ አብዱራህማን ዝርዝሩን አዘጋጅቶታል።
ዋና መቀመጫቸውን በሰሜን አሜሪካ ያደረጉት በድር ኢትዮጵያና ፈርስት ሂጅራ ፋውንዴሽን በአንድነት ለመስራት ከስምምነት ላይ መድረሳቸውን ያስታወቀው በካናዳ ከሰኔ 26 2017 እስከ ሰኔ 29 2017 25ኛ ጉባኤ ያካሄደው በድር ኢትዮጵያ ነው። የጉባኤውን መጠናቀቅ ተከትሎ ድርጅቱ ባወጣው መግለጫ በካናዳ ቶሮንቶ የተካሄደው ጉባኤ የበድር ኢትዮጵያን ጉዞ የዘከረ ብቻ ሳይሆን ከ11 ዓመት በፊት በአነስተኛ አለመግባባት ከቤተሰቡ ተለይቷል ያለው ፈርስት ሂጅራ ወደ ቤቱ የተመለሰበት መሆኑን ገልጿል። ይኸው መግለጫ በድር ኢትዮጵያ ባለፉት ዓመታት ችግሩን ለመፍታት የሄደበት ርቀትና የፈርስት ሂጅራ አመራሮች ወደፊት ለመምጣት ከፍተኛ ጥረት ማድረጋቸውን አስታውሷል። ባለፉት 11 ዓመታት ድርጅቶቹን ለማገናኘትና ሰላም እንዲወርድ ለማድረግ ወንድሞች፣ እህቶችና አባቶች እንደሞከሩት ሁሉ ጥቂቶች ደግሞ ልዩነቱን ለማስፋት ተግተው ሰርተዋል ያለው መግለጫው ይህ ሁሉ አልፎ ሁሉንም ወገን ባስደሰተ መልኩ ስምምነቱ ሊከናወን መቻሉን ያትታል። ፈርስት ሂጅራ ወደ ቤቱ መመለሱን አባላት በደስታ ስሜት እንደተቀበሉት በመግለጽም በሁለቱ ድርጅቶች መራራቅ ምክንያት ሳይሰሩ የቀሩና ተጀምረው ያልተጠናቀቁ ስራዎች በአስቸኳይ እንዲከናወኑ እንደሚደረግም አስታውቋል። አያይዞም ችግሩን ለመፍታት ከፍተኛ ጥረት አድርገዋል ላላቸውና ስማቸው ላልተጠቀሰ ወንድሞች፣ እህቶችና አባቶች ምስጋና አቅርበዋል።
11 ዓመት አካባቢ ይመስለኛል እንደ ቤተሰብ የምንገናኝ community ዎች በተለያየ ምክንያት መራራቅ ተፈጥሮ ነበረ። በተለይ በፈርስት ሂጅራና በበድር ዓለም አቀፍ ድርጅት መካከል የሀሳብ ልዩነቶች ተፈጥረው እነዛ ሀሳብ ልዩነቶች ለረዥም ጊዜ አንዱ አንዱን ሀሳብ እየጎተተ ሄዶ በመካከላችን ትንሽ ክፍተቶችን ፈጥሮ ነበር። በመሀል እነዚህን ክፍተቶች ለማጥበብ ብዙ ስራ ነበር ሲሰራ የነበረው። የእውነት ለመናገር አንዳንድ ጊዜ ሁሉም ነገር እንግዲህ አላህ ሲጨርሰው ይመስለኛል የሚጀምረውና በዚህ መሀል ውስጥ ሽምግልና ብዙ ጊዜ ተገብቶበታል። እርስ በርስ ብዙ ጊዜ ተነጋግረንበታል። ነገር ግን ይጀመራል፣ ይቆማል፣ ይጀመራል፣ ይቆማል። Unfortunately ግን ሳናስበው 11 ዓመት መውሰዱን ራሱን የሰሞኑን ወንድሞች ጋር ሳወራ ነው ይህን ያህል ጊዜ ርቋል ማለት ነው አልኩኝ። እና አሁን ያ ጊዜ አክትሞ ዘንድሮ 25ኛ ዓመትን ስናከብር አልሐምዱሊላህ መካከላችን የነበረው ችግር ተፈቶ አሁን አንድ ቤተሰብ ሆነናል። ፈርስት ሂጅራና በድር እንደ ሌላው community እንደ ሌላው ቤተሰብ ተመልሰን ወደ እርቅ ማድ ተመልሰናል ማለት ነው። ይሄ አያስደስትም? ማሻአላህ።
ስምምነቱን በተመለከተ ፈርስት ሂጅራ ፋውንዴሽንም ማረጋገጫ ሰጥቷል። ፋውንዴሽኑ በድር ኢትዮጵያን ለመቀላቀል ውሳኔ ማሳለፉን የድርጅቱ ፕሬዝዳንት ጀማል ያሲን ሰኔ 30 2017 በጻፉት ደብዳቤ አረጋግጠዋል። ሚንበር ቲቪ በተመለከተውና በፕሬዝዳንቱ በተጻፈው ደብዳቤ ላይ በሰፈረው መሰረት ፋውንዴሽኑ የበድር ኢትዮጵያ አባል ድርጅት ሆኖ ለመቀላቀል ውሳኔ ያሳለፈው ጊዜ ከወሰደ የጋራ ምክክር በኋላ ነው። ውይይቶች የተካሄዱት በአንድነት፣ በግልጽነትና የሰፊውን ኡማ ደህንነት ባስጠበቀ አኳኋን እንደነበር የገለጸው ደብዳቤው በዚሁ ሂደት የማኅበረሰቡን ፍላጎቶችና ቅድሚያ የሚሰጣቸውን ጉዳዮች በግልጽ ማሳወቁንም ይገልጻል። ድርጅቱ ይህን ሲያቀርብ በድር ኢትዮጵያ አሳይቷል ላለው የትብብር መንፈስና ያለፉትን ልዩነቶች ለመፍታት ለያዘው ቁርጠኛ አቋም ምስጋና አቅርበዋል። ፈርስት ሂጅራ በጋራ መከባበርና በአንድነት ራዕይ በመተባበር ለህብረተሰቡና ለመላው ኡማ ጥቅም በቅን ልቦና በመተባበር ወደፊት ለመራመድ ከበድር ኢትዮጵያ ጋር ስምምነት ላይ መድረሱንም ገልጿል። ከበድር ኢትዮጵያ ጋር በአንድነት ለመስራት መስማማቱን የገለጸው ፈርስት ሂጅራ ፋውንዴሽን በአሜሪካ በዋሽንግተን ሜትሮ አካባቢ በሚኖሩ ኢትዮጵያውያን የተመሠረተው እንደ አውሮፓውያን አቆጣጠር በ1986 ነው። ቀድሞ በምስረታው ወቅት የሰሜን አሜሪካ የኢትዮጵያ ሙስሊሞች ፋውንዴሽን ተብሎ ይጠራ የነበረው ድርጅቱ ስያሜውን ፈርስት ሂጅራ ፋውንዴሽን በሚል የለወጠው በ1995 ነው። ስያሜውን መለወጥ ያስፈለገው ከኢትዮጵያና እስልምና ታሪክ ጋር ትስስር በመፍጠር ታሪክን ለማነቃቃት በሚል ዓላማ መሆኑን በድረገጹ ላይ የሰፈረው መረጃ ያመለክታል። ፈርስት ሂጅራ ፋውንዴሽን የተቀላቀለው በድር ኢትዮጵያ አሜሪካ፣ ካናዳና አውሮፓን ጨምሮ 27 የሙስሊም ማህበረሰብ አባላትን የሚወክል ድርጅት መሆኑን የሚገልጽ ነው።
አሜሪካ ለኢትዮጵያውያን የምትሰጠውን ቪዛ ቆይታ ወደ 3 ወር አሳጠረች። በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠው ቪዛ የቆይታ ጊዜ ወደ 3 ወር ማጠሩን ያስታወቀው ዛሬ ሐሙስ ሐምሌ 3 2017 ዓመተ ልደት በኤክስ ገጹ ባሰፈረው መረጃ ነው። የአሜሪካ ውጭ ጉዳይ ሚኒስቴር ውሳኔ የተላለፈው ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት መሆኑን ገልጸዋል። በአዲሱ የአሜሪካ ውጭ ጉዳይ ሚኒስቴር ፖሊሲ መሰረት ከሐምሌ 1 2017 ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ ይኖረዋል። ኤምባሲው በዚሁ መግለጫው ላይ ከሐምሌ 1 2017 በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጸዋል። እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገቡ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር። በተጨማሪም የቪዛ የቆይታ ጊዜ እስኪጠናቀቅ ድረስ በተደጋጋሚ ወደ ሀገሪቱ እንዲገቡ ያስችል ነበር። በአዲሱ ፖሊሲ ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳን ከአሜሪካ ከወጡ በኋላ በዚያው ቪዛ ተመልሰው መግባት አይችሉም። የአሜሪካ ውጭ ጉዳይ ሚኒስቴር የተለያዩ የአፍሪካ ሀገራትን ቪዛ የቆይታ ጊዜን ወደ 3 ወራት ማሳጠሩን ይፋ ያደረገው በትላንትናው ዕለት ነው። ይህ ውሳኔ ከተላለፈባቸው ሀገራት መካከል ናይጄሪያና ጋና እንደሚገኙበት የቢቢሲ ዘገባ ያመለክታል። አሜሪካ የቪዛ አሰጣጥ ፖሊሲዋን በመከለሷ ምክንያት ለጉብኝት፣ ለትምህርት እንዲሁም ለስራ ወደ አሜሪካ የሚያቀኑ መንገደኞች የሚያገኙት የ3 ወር ቪዛ ብቻ ይሆናል ማለት ነው። አሜሪካ የቪዛ ፖሊሲዋን ዳግም የከለሰችው የትራምፕ አስተዳደር እንደ አውሮፓውያኖቹ አቆጣጠር ሰኔ 5 2025 የደህንነት ስጋት ናቸው ባሏቸው 12 ሀገራት ዜጎች ላይ የጉዞ ክልከላ ማድረጓን ካስታወቀች በኋላ ነው። ከእነዚህ 12 ሀገራት መካከል ቻድ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኤርትራ፣ ሊቢያ፣ ሶማሊያ እና ሱዳን ይገኙበታል። ከሳምንት በኋላም ኢትዮጵያን ጨምሮ የ36 ሀገራት ዜጎች አሜሪካ እንዳይገቡ ለማገድ ሀሳብ እንዳለው የሀገሪቱ ውጭ ጉዳይ መስሪያ ቤት ውስጣዊ ሰነድን ጠቅሰው መገናኛ ብዙኃን ዘግበው ነበር። የውጭ ጉዳይ ሚኒስቴር በተጠናቀቀው በጀት ዓመት በ21 ሀገራት በችግር ውስጥ የነበሩ ከ131 ሺህ በላይ ዜጎች ወደ ሀገራቸው መመለሳቸውን የገለጸው ቃል አቀባዩ አምባሳደር ነቢያት ጌታቸው፣ ሚኒስቴሩ በተጠናቀቀው የ2017 በጀት ዓመት ዋና ዋና የዲፕሎማሲ ስራዎችን አስመልክተው ለጋዜጠኞች በሰጡት ማብራሪያ ነው። አምባሳደሩ በመግለጫቸው በበጀት ዓመቱ ተመልሰዋል ያሏቸው ዜጎች በዜጋ ተኮር ዲፕሎማሲ በ21 ሀገራት በችግር ውስጥ የነበሩ መሆናቸውን ተናግረዋል። በተጨማሪም ኢትዮጵያ በበጀት ዓመቱ ብሔራዊ ጥቅሟን ያስከበሩ የሁለትዮሽና ባለብዙ ወገን ግንኙነት በመፍጠር ቀጠናዊ ትስስር እንዲሁም አህጉራዊና ዓለም አቀፋዊ ትብብርን ማጠናከር የሚያስችሉ ስኬታማ የዲፕሎማሲ ስራዎች አከናውናለች ብለዋል። ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት የበለጠ ማጠናከር የሚያስችሉና ቀጠናዊ ትስስርን የሚያፋጥኑ ፍሬያማ የዲፕሎማሲ ተግባራትን ማከናወኗንም አመልክተዋል። ከታላቁ የኢትዮጵያ ህዳሴ ግድብ ጋር ተያይዞ የኢትዮጵያን እውነት ለዓለም አቀፉ ማህበረሰብ ለማስረዳት ጠንካራ የዲፕሎማሲ ስራዎች መከናወናቸውንም አምባሳደሩ አብራርተዋል። የናይል ተፋሰስ ኮሚሽን እንዲቋቋም በማድረግ ኢትዮጵያ የፍትሐዊ ተጠቃሚነት መሻቷን በተግባር አሳይታለች ነው ያሉት። ኢትዮጵያ ከጎረቤቶቿ ጋር የህዝብ ለህዝብ ትስስርን ለማጠናከር ለ968 የተለያዩ ሀገራት ዜጎች የትምህርት ዕድል መስጠቷንም ቃል አቀባዩ ጨምረው ተናግረዋል። በበጀት ዓመቱ የኢትዮጵያን ብሔራዊ ጥቅም የሚያስከብሩ 11 ስምምነቶች ተፈርመው በፓርላማ መጽደቃቸውንም አምባሳደሩ ገልጸዋል። በኢኮኖሚ ዲፕሎማሲም ዓለም አቀፉ ማህበረሰብ ስለ ማክሮ ኢኮኖሚ ማሻሻያውና ስለ ኢትዮጵያ የባህር በር ጥያቄ በቂ ግንዛቤ በመያዝ ድጋፉን እንዲያጠናክር የሚያደርጉ ስራዎች መከናወናቸውንም ጠቅሰዋል። የውጭ ጉዳይ ሚኒስቴር በበጀት ዓመቱ የዜጎችን ደህንነትና ክብር የማስጠበቅ ስራን ቀዳሚ ትኩረት ሰጥቶ መስራቱን አመልክተዋል። ኢትዮጵያ ዓለም አቀፍ ኮንፈረንሶችን የማስተናገድ አቅሟ እያደገ መምጣቱን የጠቀሱት አምባሳደሩ በቅርቡም ትላልቅ ዓለም አቀፍ ጉባኤዎች እንደሚካሄዱ ጠቁመዋል። ከነዚህ ውስጥ የተባበሩት መንግስታት ሁለተኛው የስርዓተ ምግብ ጉባኤና ሁለተኛው የአፍሪካ አየር ንብረት ጉባኤ ተጠቃሽ መሆናቸውን ተናግረዋል። በሌላ በኩል በአሜሪካ የሚገኙ ኢትዮጵያውያን ከተፈቀደላቸው የቪዛ ጊዜ በላይ መቆየት ከፍተኛ ተጠያቂነትን የሚያስከትል በመሆኑ ዜጎች ጥንቃቄ ሊያደርጉ እንደሚገባም ቃል አቀባዩ በመግለጫቸው አሳስበዋል መባሉን የኢትዮጵያ ዜና አገልግሎት ዘግቧል። የተወደዳችሁ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። በድር ኢትዮጵያና ፈርስት ሂጅራ ፋውንዴሽን በአንድነት ለመስራት ተስማሙ። ዋና መቀመጫቸውን በሰሜን አሜሪካ ያደረጉት በድር ኢትዮጵያና ፈርስት ሂጅራ ፋውንዴሽን ድርጅቶች በአንድነት ለመስራት ከስምምነት ላይ መድረሳቸውን ያስታወቀው በካናዳ ቶሮንቶ ከሰኔ 26 2017 እስከ ሰኔ 29 2017 25ኛ ጉባኤውን ያካሄደው በድር ኢትዮጵያ የጉባኤውን መጠናቀቅ በተመለከተ ባወጣው መግለጫ ነው። ከቆይታ በኋላ የቀድሞ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ኔታንያሁ ትራምፕን ለኖቤል የሰላም ሽልማት እጩ ማድረጋቸውን ተቃውመውታል። በዝርዝር እንመለስበታለን። ይጠብቁን። ሳውዲ አረቢያ የውጭ ዜጎች መካና መዲናን ጨምሮ ቋሚ ንብረት ማፍራት የሚችሉበትን ሕግ አጸደቀች። ሳውዲ አረቢያ የውጭ ዜጎች መካና መዲናን ጨምሮ በከተሞች ቋሚ ንብረት ማፍራት የሚችሉበት ሕግ ከሚቀጥለው ዓመት ጥር ወር ጀምሮ ተግባራዊ እንደሚደረግ ማስታወቋን የሀገሪቱ መገናኛ ብዙኃን ዘግበዋል። በልዑል አልጋ ወራሽ መሐመድ ቢን ሰልማን የሚመራው ካቢኔ ለአስርተ ዓመታት የዘለቀውን ገደብ በማስቆም ታሪካዊ የተባለውን ሕግ አጽድቋል። በሕጉ መሰረት የውጭ ዜጎችና የተለያዩ አካላት አሁን በመንግስቱ ውስጥ በተሰየሙ ዞኖች ውስጥ የሪል ስቴት ባለቤት ሊሆኑ ይችላሉ። የማዘጋጃ ቤቶችና የቤቶች አስተዳደር ሚኒስትሩ መጅድ አልሆጋይ የውጭ ዜጎች ቀጥተኛ የንብረት ባለቤትነት እንደ ሪያድና ጅዳ ባሉ ዋና ዋና ከተሞች ተግባራዊ እንደሚደረግም ተናግረዋል። በመካና መዲና ደግሞ የሪል ስቴት ጉዳዮችን በሚቆጣጠረው ባለስልጣን በኩል ልዩ ክትትል እንደሚደረግ አስረድተዋል። የሁሉም የውጭ ሀገሮች ከኢንቨስትመንት ሚኒስቴር ፍቃድ ማግኘትና የተወሰኑ የገንዘብና የቁጥጥር መስፈርቶችን ማሟላት አለባቸው ተብሏል። ብቁ ገዢ ተብለው ከተለዩት መካከል የሳዑዲ ቪዛ ወይም የመኖሪያ ፍቃድ ማለትም ኢቃማ ያላቸው የውጭ ዜጎች፣ በሀገር ውስጥ የሚገኙ ዓለም አቀፍ ኩባንያዎችና ፍቃድ ያላቸው ባንኮች ይገኙበታል። የጋዛን የተኩስ አቁም ድርድር ለማስቀጠል ሐማስ 10 እስራኤላውያን ምርኮኞችን ለመልቀቅ መስማማቱን ገለጸ። የፍልስጤሙ ሐማስ የጋዛን የተኩስ አቁም ድርድር ለማስቀጠል 10 እስራኤላውያን ምርኮኞችን ለመልቀቅ መስማማቱን የገለጸው አዲስ ባወጣው መግለጫ ነው። ቡድኑ ያሳለፈው ይህ ውሳኔ ከእስራኤል ጋር የተኩስ አቁም ስምምነት ላይ ለመድረስ ያለውን ዝግጁነት ያሳየበት መሆኑ ተገልጿል። በአሜሪካ፣ ኳታርና ግብጽ አማካኝነት ቀጥተኛ ባልሆነ መንገድ እየተካሄደ ያለው የተኩስ አቁም ድርድር በተሳካ ሁኔታ እንዲጠናቀቅ ጥረቱን እንደሚቀጥል የገለጸው ሐማስ ምርኮኞችን ለመልቀቅ ያሳለፈው ውሳኔ የዚሁ አካል መሆኑን አስታውቋል። ከእስራኤል ጋር በጋዛ ለሚደርሰው የተኩስ አቁም ስምምነት የሚያደርገውን ጥረት ኃላፊነትና ጥንቃቄ በተሞላበት መንገድ እንደሚቀጥል በማስታወቅ ሁሉን አቀፍ ስምምነት ላይ በመድረስ በፍልስጤማውያን ላይ የታወጀውን ወረራ ማስቆም እንደሚገባ በመግለጫው ላይ ገልጿል። እውነተኛና ዘላቂ የተኩስ አቁም ስምምነት ላይ በመድረስ ነፃና ሰላማዊ የሰብአዊ እርዳታ አቅርቦት እንዲኖር ቡድኑ ቁርጠኛ መሆኑን አስታውቋል። ከዚሁ ጋር በተገናኘ ለእርዳታ አቅርቦት የተቀመጡ ቅድመ ሁኔታዎችን ጨምሮ የእስራኤል ወታደሮች በወረራ ከያዟቸው የፍልስጤም ግዛቶች ሙሉ በሙሉ ለቀው በመውጣት ዋስትና የሚሰጡበት አጀንዳም የውይይቱ አካል መሆኑን ጠቁሟል። ሐማስ 10 እስራኤላውያን ምርኮኞችን ለመልቀቅ መስማማቱን በተመለከተ ከእስራኤል በኩል እስካሁን የተባለ ነገር አለመኖሩን የአናዶሉ ኤጀንሲ ዘገባ አመላክቷል። በቅርቡ እስራኤልና ሐማስ የተኩስ አቁም ስምምነት ላይ ለመድረስ ተቃርበዋል ሲሉ የአሜሪካው ፕሬዝዳንት ዶናልድ ትራምፕ መናገራቸው ይታወሳል። ፕሬዝዳንቱ ያቀረቡት የተኩስ አቁም ስምምነት ለ60 ቀናት ተግባራዊ የሚደረግ ነው። ቀደም ብለው በወጡ ዘገባዎች በመጀመሪያው ዙር በዶሃ የተካሄደው ድርድር ፍሬ ሳያፈራ በመቅረቱ በመጪው ሰኞ ዳግም ለማስቀጠል ቀጠሮ ይዘዋል። የቀድሞ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ኔታንያሁ ትራምፕን ለኖቤል የሰላም ሽልማት እጩ ማድረጋቸውን ተቃወሙ። የቀድሞ የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ ጆሴፕ ቦሬል የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሜሪካውን ፕሬዝዳንት ዶናልድ ትራምፕን ለኖቤል የሰላም ሽልማት እጩነት ማቅረባቸውን ተቃውመው ጽፈዋል። ቦሬል ይህንኑ ተቃውመው በኤክስ ገጻቸው ባሰፈሩት አስተያየት ላይ ገልጸዋል። የቀድሞ ኃላፊ ባሰፈሩት አስተያየት በዓለም አቀፍ የፍትህ አካላት በጦር ወንጀል የሚፈለገው ግለሰብ ትልቁን ጦር መሳሪያ አቅራቢ ለኖቤል የሰላም ሽልማት እጩ ማድረጉ አግባብ አይደለም ብለዋል። ሁለቱ ግለሰቦች ይህም ከሁለተኛው የዓለም ጦርነት ማብቃት በኋላ ከፍተኛውን የዘር ፍጅት እንዲፈጸም ምክንያት መሆናቸውን አስታውሰዋል። የጆሴፍ ቦሬል ተቃውሞ የመጣው በአሜሪካው ፕሬዝዳንት ዶናልድ ትራምፕ ግብዣ ወደ ዋሽንግተን የተጓዙት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ፕሬዝዳንቱን ለኖቤል ሽልማት እጩ ማድረጋቸውን ተከትሎ ነው። ኔታንያሁ ዶናልድ ትራምፕ በብዙ ሀገራትና ቀጠናዎች ሰላም እንዲሰፍን ገንቢ ሚና እየተጫወቱ መሆኑን ጠቅላይ ሚኒስትሩ በመናገር በ2025 የዓለም የሰላም የኖቤል ሽልማት ማሸነፍ ይገባዎታል፣ ጥቆማውን ወደ ኖርዌይ ለኖቤል ኮሚቴው ልከናል ሲሉ ተደምጠዋል። ትራምፕን ለኖቤል እጩነት ያቀረቡት ቤንያሚን ኔታንያሁ የሚመሩት የእስራኤል ጦር ባለፈው አንድ ዓመት ከመንፈቅ በጋዛ በሰነዘረው ጥቃት ቢያንስ 57,000 ንጹሐንን መግደሉን የጋዛ ጤና ሚኒስቴር መረጃ ያመለክታል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።